ሰሞኑን በጎንደር የምንሰማው ነገር በጣም እጅግ ልብ ይሰብራል። የህጻናት መደፈር፣ የህጻናት መታገት፣ የሴቶች መገደል በጣም እየበዛ ነው። በጣም እየበዛ ነው። ዛሬም እንደተለመደው በጎንደር ደብረ ታቦር በሚባል ቦታ አንዲት እናት ተገላለች ማለት ነው። እች በምስል ላይ የምትመለከቷት ሙሽራ እጅግ በጣም ልብ ይሰብራል። ጎንደር ደብረ ታቦር ልደተ ጸጋዬ ከባለቤቱ አብራራው ባይፈርስ ጋር ትዳር መስርተው ከኖሩ 3 ዓመታትን አሳልፈዋል። ልጅም ወልደዋል። የአንድ ልጅ እናት የአንድ ልጅ አባት ሆነዋል። ነገር ግን እለተ ሰኞ ከምሽቱ 4 ሰዓት ገደማ በተኛችበት ከ10 ነገር ግን እለተ ሰኞ ከምሽቱ 4 ሰዓት ገደማ በተኛችበት ከ10 ጊዜ በላይ በጩቤ በመውጋት ገድሏታል። እንዲሁም የዓለም ወርቅ የምትባል የቤት ሰራተኛ በተመሳሳይ ሁኔታ በጩቤ ወግቶ ገድሏል። አሁን ላይ ሰውየው በቁጥጥር ስር ቢውልም አሜሪካ ያሉ ቤተሰቦቹ ይህንን ሰው በገንዘብ ሊያስፈቱት ከሀገር ሊያስወጡት እንደሆነ ታውቋል። የልደት ቤተሰብ ፍትህ ለልጃችን፣ ፍትህ ለሰራተኛዋ የዓለም ወርቅ እያሉ ይገኛሉ። ሰውየውን ከሀገር በገንዘብ እንዲያስወጡትም የኢትዮጵያ ሕዝብ share share እያደረጉ ይተባበሩን። አንዴ ካስመለጡት ምንም ማድረግ አንችልም። እኛ አቅም የለው ምንድን ነው ይሄን ሊያደርግ የቻለበት መንስኤው ምንድን ነው ብለን በምንጠይቃቸው ጊዜ ላቀረብንላቸው ጥያቄ ምንም መንስኤ የለም፣ ነገር ግን ከሚስቱ ቤተሰብ ጋር ባልየው ጥሩ አልነበረም ብለዋል። እንዲሁም ያልፍልኛል ብላ ሰው ቤት የምትሰራውንም ያለም ወርቅ ደሟ ደመ ከልብ ሆኖ እንዳይቀር የኢትዮጵያ ሕዝብ ተባበሩን፣ የኢትዮጵያ ሕዝብ share share እያደረጋችሁ ተባበሩን ብለዋል ቤተሰቦቹ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ ውድ የሀገሬ ልጆች የሰሙ ቤተሰቦች በመላው ዓለም የምትገኙ ሰላማችሁ ብዝት ይበልኝ። በቅርቡ አሁን በቅርብ ጊዜ ማለት ነው በጎንደር በየትኛውም ቦታ የምንሰማው በጣም የሴት ልጅ ጥቃት እየበዛ ነው። የእውነት በጣም ያሳዝናል። አንድ ሴት ልጅ ባሏን ካላመነች ማንን ታምናለች? በቃ ለእሷ እኮ ቅርብ የሆነ ሰው ማለት ባሏ ነው። ታገባች፣ አንድ ሴት ልጅ ታገባች፣ ከባሏ በላይ ማን ይቀርባታል? እና አሁን ይቺ ምንም የለብኝም ብላ በተኛችበት ከ10 ጊዜ የዝችን እናት የዝችን ህፃን እናት ማለት ነው። እውነት ለመናገር የልጁን እናት ሚስቱን ከ10 ጊዜ እንደው ምንስ ብታጠፋ ምንስ ብታደርግ እንዴ! ይሄ እኮ ሰውየው ወደ አውሬነት ተቀይሯል ማለት ይቻላል። 10 ጊዜ በላይ መውጋት ማለት አንድን ሴት ልጅ ለሴት ልጅ ጩቤ ይገባታል። ለሴት ልጅ እንኳን ጩቤ አይደለም ጥፊ አይገባትም። የእውነት ነው የምላችሁ፣ በጣም ነው የሚያሳዝነው። አሁን ላይ የሆነ ያለው ወንዶች በጣም ጨካኝ እየሆኑ ነው። ከቀን በቀን ቀን ከቀን ወደ ቀን የሴት ልጅ ጥቃት እየበዛ ነው እና አሁን ደግሞ ሰው እንዴት የወንጀለኛ ተባባሪ ይሆናል? ሰሞኑን በሄቫ ጉዳይ ሰውየው እንደዚህ ሊያስወጡት ርብርብ እየተደረገ ነበረ። እንዴት ነው ሰው ምን አይነት ሕሊና ቢኖራቸው ነው ግን ሰውን በገንዘብ ተለውጦ ወንጀለኛ በነጻ የሚያስወጡት ማለት ነው? በገንዘብ ተከፍሎ እንዴት ነው ወንጀለኛ አንድ ወንጀለኛ በእነሱ ላይ ይሄ ነገር የፈጸመበት በእነሱ ላይ ቢሆን በእናንተ ቤተሰቦች ላይ ቢሆን ምን ታደርጉ ነበር? የእውነት በጣም ከባድ ነው። እና እነዚህ ቤተሰቦች ተባበሩን፣ share share እያደረጋችሁ ለሚመለከተው አካል ብለዋል። እና ሁላችሁም share share በማድረግ ይሄንን ኃላፊነት በቃ አይደል ኃላፊነት ስሜት ሊሰማን ይገባል። አንድ ሴት ልጅ እንደዚህ አይነት ጭካኔ ነገር ሲደርስባት ነገም በእኛ ላይ ምን ይደርሳል ነገ በኔ ነው። እና ሁላችሁም share share እያደረጋችሁ ከነዚህ ቤተሰብ ጎን ልንቆም ይገባል ማለት ነው። እና በጣም እኔ በጣም ነው ሳየው ስሰማው በጣም ነው የዘገነነኝ። የእውነት ነው የምላችሁ፣ በጣም ነው የሚያስጠላው፣ በጣም ነው የሚያሳፍረው።
አብሮነት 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 አብሮነት